በመላው ዓለም የምትከታተሉን ውድ የእግዚአብሔር ልጆች፣ ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘው የኛ የህፃናት መርሃ ግብር ነው። ለዛሬም ባለፈው በነገርናችሁ መሰረት የኔታ ጡም ለ11 ሳምንታት ያክል ስለ 10ሩ ማዕረጋት አስተምሮናል። ለዛሬ መልእክተን ጨምሮ ሌሎችም ልጆች የተማሩትን የጥያቄና መልስ ውድድር ያካሂዱልናል። ተከታትለን እንመለስ።
ሰላም ልጆች፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ይመስገን። ይህ በየሳምንቱ በዚህ ሰዓት የሚቀርብላችሁ ቅዱስ ቂርቆስ የተሰኘው የህፃናት መንፈሳዊ መርሃ ግብራችን ነው። አሁን ደግሞ የምንገኘው የጥያቄና መልስ ውድድራችን ላይ ነው። እንግዲህ ልጆች፣ እናንተም እንደምታስታውሱት የኔታ ጥዑም ለተከታታይ 11 ሳምንታት ስለ ቅዱሳን ማዕረጋት ትምህርት ሲሰጡን ቆይተዋል አይደል? እዚህ የሚገኙት ተወዳዳሪዎቻችን ደግሞ ከየኔታ ስር ቁጭ ብለው ሲማሩ የነበሩ፣ ሲከታተሉ የነበሩ ተወዳዳሪዎቻችን ናቸው። ስለዚህ እናንተም እነሱም እንዲያስታውሱት የተማርነውን ትምህርት በጥያቄና መልስ መልክ እንማማራለን በድጋሚ ማለት ነው። ተወዳዳሪዎቻችን እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እሺ፣ በድጋሚ እስቲ ለእኛ ለልጆች ራሳችሁን አስተዋውቁ።
ስሜ ረሙ ኤፍሬም ይባላል። የክርስትና ስሜ ወለተ ማርያም ነው። የመጣሁት ከቅድስተ ቅዱሳን ማርያም ገዳም ፈለገ ሕይወት ሰንበት ትምህርት ቤት ነው።
ስሜ ጽዮን አወቀ ይባላል። የክርስትና ስሜ ወለተ እግዚ ይባላል። ሰንበት ትምህርት ቤቴ ፈለገ ሕይወት ነው።
ስሜ ሊዲያ ይባላል። የክርስትና ስሜ ወለተ መድን ይባላል። የመጣሁት ከፈለገ ሕይወት ማርያም ነው።
እሺ።
ስሜ ወንጌል አሸናፊ ይባላል። የክርስትና ስሜ መቅደመ ወንጌል ይባላል። የመጣሁት ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፈለገ ሕይወት ሰንበት ትምህርት ቤት ይባላል።
እሺ፣ እንኳን በድጋሚ በሰላም መጣችሁ። የመጀመሪያው ጥያቄዎቻችን የሚሆኑት ዋነኛ ጥያቄ ሳይሆን የማጣሪያ ጥያቄ ነው። ስለዚህ እነዚህ ጥያቄዎችን ደግሞ እጃችሁ ላይ ባለው እስክሪብቶና ወረቀት በመጻፍ ነው መልሱን የምትገልጹት። ስለዚህ ለእያንዳንዱ ጥያቄ ደቂቃ ሰጣችኋለሁ። ወደ ጥያቄዎቻችን እንለፍ። እሺ፣ ተዘጋጅታችኋል? እሺ፣ የመጀመሪያው ጥያቄ የቅድስና ማዕረጋት የሚባሉትን በቅደም ተከተል ዘርዝሩ። እሺ፣ ለዚህ ጥያቄ 3 ደቂቃ ሰጣችኋለሁ። እሺ ልጆች፣ ተመልሰን ተገናኝተናል። ነጥብና ውጤቱን ወደ በኋላ እንናገራለን። አሁን ወደ ቀጣዮቹ ጥያቄዎች እናልፋለን። እናንተም ደግሞ ወረቀትና እስክሪብቶ በመያዝ የራሳችሁን መልስ ተከታተሉ። እሺ፣ ወደ ሁለተኛው ጥያቄ እንለፍ። የቅድስና ማዕረጋት በስንት ምድብ ይከፈላሉ? ማን ማን ናቸው? እሺ፣ ለዚህ ጥያቄ 2 ደቂቃ ሰጣችኋል። እሺ ልጆች፣ 2 ደቂቃው አልቋል። ወደ መጨረሻው ወደ ሶስተኛው ጥያቄ የማጣሪያ ጥያቄ እናልፋለን። የመጨረሻው የሶስተኛ ጥያቄ የኔታ ጥዑም አስተምረው ሲጨርሱ ስትመርቋቸው ምን ብላችሁ ነበር የምትመርቋቸው? በጽሁፍ አስቀምጡ። ለዚህ ጥያቄ 1 ደቂቃ ሰጣችኋለሁ። እሺ ልጆች፣ ተመልሰን ተገናኝተናል። የነበረን የማጣሪያ ጥያቄ ይህንን ይመስል ነበር። እናንተም የቻላችሁትን እንደሞከራችሁ ተስፋ አደርጋለሁ። ከተጠያየቅናቸው 3 ጥያቄዎች እያንዳንዶቹ ጥያቄዎች መልሳቸው 10 10 ነጥብ የሚይዝ ይሆናል። ይህ ማለት የመጀመሪያው ጥያቄ 100 ነጥብ፣ ሁለተኛው ጥያቄ 40 ነጥብ እንዲሁም ሶስተኛው 10 ነጥብ ይይዛሉ ማለት ነው። ከዚህ ምድብ ደግሞ ከፍተኛ ውጤት ያስመዘገበው ወደ ቀጣዩ ዙር የሚያልፍ ይሆናል ማለት ነው። ሌሎቹ ደግሞ በሌላ ጊዜ በምናካሂደው በሌላ ውድድር በሌላ ጥያቄና መልስ ተመልሰን እንገናኛለን ማለት ነው። ካፍታ ቆይታ በኋላ መልሶቹንም ውጤቱንም ይዘን እንመለሳለን። አብራችሁን ቆዩ። እሺ ልጆች፣ ተመልሰን ተገናኝተናል። የሰጡት ጥያቄ ከነመልሱ ታርሞ ደርሶናል። ውጤቱንና የሚያልፈውን በኋላ እንናገራለን።
ግን ደግሞ አሁን ምን ብለው እንደመለሱ እራሳቸው ይነግሩናል። ወንጌል ምን ብለሽ ነው የመለሽ?
በነፍስ ውስጥ ያሉት አንብዕ፣ ኩሰት፣ ከዊነ እሳት።
እሺ።
በስጋ ውስጥ ያሉት ደግሞ ጣዕመ ዝማሬ፣ በልባዊ ያሉ ደግሞ አንብዕ፣ ተሰጥሞ ብርሃን።
እሺ። የሁለተኛውንስ ጥያቄ ምን ብለሽ መለሽ?
በሶስት ይከፈላሉ። ነፍስ፣ ስጋ፣ ልባዊ።
እሺ። የሶስተኛውንስ?
የኔታ እግዚአብሔር ይባርክልን፣ በመከራ ቀንም ጸሎት ልመናዎትን ይስጦት፣ ረድኤት በረከቱን ይስጦት።
እሺ። እሺ ጽዮን አንቺስ ምን ብለሽ መለሽ? ከአንደኛው ጀምረሽ።
ንጽሐ ነፍስ፣ ንጽሐ ስጋ፣ ከዊነ እሳት።
እሺ። የሁለተኛውን?
ንጽሐ ነፍስ፣ ንጽሐ ልቦና፣ አንብ።
እሺ። የሶስተኛውንስ?
የኔታ አገልግሎቶን ይባርክሎት፣ በመከራ ቀንም ጸሎት ልመናዎትን ይስሙት። እናመሰግናለን።
እሺ ሊዲያ አንቺስ ምን ብለሽ መለሽ?
የአንደኛውን ጥያቄ በሶስት ይከፈላሉ። በንጽሐ ነፍስ ውስጥ ሶስት ይገኛሉ። በንጽሐ ልቦና ውስጥ አራት ይገኛሉ። በንጽሐ ስጋ ውስጥ አራት ይገኛሉ።
እሺ። ሁለተኛውንስ?
በሶስት ይከፈላሉ። እነሱም ንጽሐ ነፍስ፣ ንጽሐ ልቦና፣ ንጽሐ ስጋ ናቸው።
እሺ። የሶስተኛውንስ?
የኔታ እግዚአብሔር አገልግሎቶን ይባርክሎት፣ በመከራ ቀንም እግዚአብሔር ጸሎቶን ይስማዎት። አለቀ።
እሺ። ራምኖን አንቺስ ምን ብለሽ መለሽ?
የአንደኛውን ጥያቄ ጽማዌ፣ ልባዊ፣ ጣዕመ ዝማሬ፣ አንብዕ፣ ኩነኔ፣ ፍቅር፣ ውሰት፣ ንጻሬ መላክ፣ ተሰጥሞ ብርሃንና ከዊነ እሳት። የሁለተኛውን ጥያቄ በሶስት እነሱም ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቦና። የሶስተኛውን ጥያቄ የኔታ እግዚአብሔር አገልግሎቱን ይባርክሎት፣ በመከራ ቀንም ጸሎት ልመናዎትን ይስማዎት፣ አገልግሎቱን ይባርክሎት። እናመሰግናለን።
እሺ። ለሁላችሁም እግዚአብሔር ይስጥልን። እሺ ልጆች እንደተከታተላችሁት የመጀመሪያው ምድብ የነበረን ጥያቄና መልስ ውድድር ይህንን ይመስላል። ያለፉትን ደግሞ ሁለተኛው ምድብ ጋር ተወዳድረው ከሚመጡት ልጆች ጋር አንድ ላይ እናሳውቃችኋለን። እስከዛ ድረስ አብራችሁን ቆዩ። እሺ ልጆች በሁለተኛው ምድብ በሌሎች ተወዳዳሪዎች ተመልሰን ተገናኝተናል። አሁን አጠገቤ ሁለት ተወዳዳሪዎች ይገኛሉ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እሺ መልእክተ እንግዲህ ሁሉም ልጆች ያውቁሻል፣ ግን ዛሬ ማየት የጀመሩ ልጆች ላያውቁሽ ስለሚችሉ ራስሽን በድጋሚ አስታውቂ። አንቺም አስታውቂ።
ስሜ መልእክተ ዮሐንስ ይባላል። የክርስትና ስሜ ወለተ ጻድቅ ነው።
ስሜ ታምር አሸናፊ ይባላል። የክርስትና ስሜ ወለተ ማርያም ነው።
እሺ በድጋሚ እንኳን ደህና መጣችሁ። ልጆች እንግዲህ ከምድብ አንድ ጋር ከነበሩ ተወዳዳሪዎች ጋር እኩል እንዲሆኑ እንዲመጣጠን ለምድብ አንድ የጠየቅናቸውን ጥያቄዎች በምድብ ሁለትም ድጋሚ እንጠይቃለን ማለት ነው። በመጀመሪያ የማጣሪያ ጥያቄ ሶስት ጥያቄ ጠይቃችኋለሁ። የያዛችሁት እስክሪብቶና ወረቀት ላይ መልሳችሁን ትጽፋላችሁ ማለት ነው። እሺ ወደ መጀመሪያው ጥያቄ እንለፍ። የመጀመሪያው ጥያቄ የቅድስና ማዕርጋት የሚባሉትን በቅደም ተከተል ዘርዝሩ። ለዚህ ጥያቄ 3 ደቂቃ ሰጣችኋለሁ። እሺ የተሰጠው 3 ደቂቃ አልቋል። ተመልሰን ተገናኝተናል። ወደ ሁለተኛው ጥያቄ እናልፋለን። የቅድስና ማዕርጋት በስንት ምድብ ይከፈላሉ? ማን ማን ናቸው? ለዚህ ጥያቄ 2 ደቂቃ ሰጣችኋለሁ። እሺ ልጆች ተመልሰን ተገናኝተናል። በመጀመሪያው ምድብ ያልሞከራችሁ ልጆች በሁለተኛው ምድብ አሁን ድጋሜ መሞከር ይኖርባችኋል። እሺ ወደ ሶስተኛው ጥያቄ እናልፋለን። የኔታ ጥዑም አስተምረው ሲጨርሱ ስትመርቋቸው ምን ብላችሁ ነበር የምትመርቋቸው? በጽሁፍ አስቀምጡ። እሺ ለዚህ ጥያቄ 1 ደቂቃ ሰጣችኋለሁ። እሺ ሰዓት አልቋል። እሺ ልጆች እናንተም በቤታችሁ ሆናችሁ እንደሞከራችሁ ተስፋ እናደርጋለን። የማጣሪያ ጥያቄዎቻችን ይህንን ይመስሉ ነበረ። ተመልሰን ስንገናኝ ደግሞ ውጤቱ ከታረመ በኋላ ምን ብለው መልስ እንደመለሱ ራሳቸው ይነግሩናል። አብራችሁን ቆዩ። እሺ ልጆች፣ ተመልሰን ተገናኝተናል። ቅድም እንዳልኳችሁ አሁን ተወዳዳሪዎቻችን የመለሱትን መልስ ይነግሩናል ማለት ነው። መልእክተ ምን ብለሽ መለሽ? ከአንደኛው ጥያቄ ጀምሮ።
ጸማዌ፣ ልባዊ፣ ጣዕመ ዝማሬ፣ አንብ፣ ፍቅር፣ ሁሰት፣ ኩነኔ፣ ንጻሬ መላእክት፣ ተሰጥሞ ብርሃን፣ ከዊነ እሳት።
እሺ፣ የሁለተኛውንስ?
በሶስት ይከፈላሉ። ንጽሐ ስጋ፣ ንጽሐ ነፍስና ንጽሐ ልቦና።
እሺ፣ የሶስተኛው?
የኔታ እግዚአብሔር አምላካችን እድሜና ጤና ይስጦት፣ በመከራ ቀንም ጸሎት ልመናዎትን ይስማዎት፣ ረድኤት በረከቱን ይስጦት። እናመሰግናለን።
እሺ ታምር፣ አንቺስ ምን ብለሽ መለሽ?
ጽማዌ፣ ልባዊ፣ ጣዕመ ዝማሬ፣ አንብ፣ ኩነኔ፣ ፍቅር፣ ውሰት፣ ተሰጥሞ ብርሃን፣ ንጻሬ መላእክት፣ ከዊነ እሳት።
እሺ፣ ሁለተኛውንስ?
በሶስት ይከፈላሉ። ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቦና።
እሺ፣ የመጨረሻውን?
የኔታ እግዚአብሔር አገልግሎቱን ይባርክሎ፣ በመከራ ቀንም ጸሎት ልመናዎትን ይስማዎት። እናመሰግናለን።
እሺ ልጆች፣ የሁለተኛው ምድብ ጥያቄና መልሳችን ይህንን ይመስል ነበረ። ካፍታ ቆይታ በኋላ ደግሞ ለፍጻሜ የደረሱትን ተወዳዳሪዎችና ለፍጻሜ የሚደረገውን ጥያቄና መልስ ይዤላችሁ እመጣለሁ። አብራችሁን ቆዩ። እሺ ልጆች፣ ከማጣሪያ ውድድራችን በኋላ ተመልሰን ተገናኝተናል። ከተወዳደሩት ስድስት ተወዳዳሪዎች መካከል አራቱ ሲያልፉ ሁለቱ ማለትም ደግሞ ወንጌል አሸናፊና ጽዮን አወቀ አላለፉም። ካለፉት ከአራቱ ተወዳዳሪዎች ደግሞ ከሁለቱ ከመልእክተና ከሊዲያ ጋር ደግሞ ወደ ፍጻሜ የማለፊያ ውድድር እናደርጋለን። እናንተም ተከታተሉ። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
እሺ፣ ተዘጋጅታችኋል ለሁለተኛው ዙር ውድድር? እሺ፣ አሁን ወደ ጥያቄው እንገባለን። ጥያቄውን ከመጀመራችን በፊት ግን እጣ ታወጡና እጣው ላይ ወረቀቱ ላይ የተጻፈበት ጥያቄውን ይጀምራል ማለት ነው። እሺ፣ እና መውሰድ ትችያለሽ። እሺ፣ አንቺ ነሽ የደረሰሽ። እሺ፣ ጥያቄውን ከአንቺ እንጀምራለን። የመጀመሪያው የእውነት ሐሰት ይዘት ነው። የመጀመሪያው ጥያቄ ንጽሐ ስጋ ላይ ለመድረስ ንጽሐ ነፍስን ማለፍ ግድ ይላል። እውነት ወይስ ሐሰት?
እውነት።
እውነት በትክክል አልተመለሰም። መልሱ ሐሰት ነው። እሺ መልእክታ፣ ወደ አንቺ እመጣለሁ። ሁለተኛው ጥያቄ ንጽሐ ነፍስ ያለው ከንጽሐ ልቡና በኋላ ነው። እውነት ወይስ ሐሰት?
ሐሰት።
ሐሰት በትክክል ተመልሷል። እግዚአብሔር ይስጥልን። ሊዲያ፣ ሶስተኛው ጥያቄ የእውነት ሐሰት ጥያቄ ልባዊ ማዕረግ ላይ የደረሱ ቅዱሳን አስተዋይ የሆኑና እውቀትን ገንዘብ ያደረጉ ናቸው።
እውነት።
እውነት በትክክል ተመልሷል። እግዚአብሔር ይስጥልን። እሺ፣ የመጨረሻው የእውነት ሐሰት ጥያቄ መልእክት አንቺ ጋር ነኝ። ጽማዊ ማዕረግ ላይ የደረሱ ቅዱሳን በጸሎታቸው የሚሏቸውን የእያንዳንዱን ቃላት ትርጓሜ የሚያውቁ፣ ዝማሪያቸውም እንደ መላእክት ሆኖላቸውም ቀን ከሌት አምላካቸውን እግዚአብሔርን የሚያመሰግኑ ናቸው። እሺ፣ ጽማዊ ማዕረግ ላይ የደረሱ ቅዱሳን በጸሎታቸው የሚሏቸውን የእያንዳንዱን ቃላት ትርጓሜ የሚያውቁ፣ ዝማሪያቸውንም እንደ መላእክት ሆኖላቸው ቀን ከሌት አምላካቸው እግዚአብሔርን የሚያመሰግኑ ናቸው።
ሐሰት።
ሐሰት በትክክል ተመልሷል። እግዚአብሔር ይስጥልን።
አሜን።
እሺ ልጆች፣ የመጀመሪያው የእውነት ሐሰት ይዘት ይህንን ይመስላል። ወደ ቀጣዩ የምርጫ ጥያቄ እናልፋለን። እሺ፣ የምርጫ ጥያቄ፣ ጥያቄ ቁጥር 1፣ የቅዱሳን ስጋቸው ለነፍሳቸው የምትታዘዘው ከ10ሩ የቅድስና ማዕርጋት መካከል የትኛው ላይ ሲደርሱ ነው? ሀ ፍቅር፣ ለ ንጻሬ መላእክት፣ ሐመሩሃ ከዊነ እሳት፣ መ ኩነኔ።
መኩነኔ።
መኩነኔ በትክክል ተመልሷል። ቃለ ሕይወት ያሰማል።
አሜን።
እሺ፣ የምርጫ ጥያቄ፣ ጥያቄ ቁጥር 2፣ ቅዱሳን ለማንኛውም ሰው ለተባለ ሁሉ የሚያዝኑት ከ10ሩ የቅድስና ማዕርጋት መካከል ስንተኛው ማዕርግ ላይ ሲደርሱ ነው? ሀሌታ ውሃ ስድስተኛው፣ ለ አራተኛው፣ ሐመሩሃ ሰባተኛው፣ መ አምስተኛው። እሺ፣ ቅዱሳን ለማንኛውም ሰው ለተባለው ሁሉ የሚያዝኑት ከ10ሩ የቅድስና ማዕርጋት መካከል ስንተኛው ማዕርግ ላይ ሲደርሱ ነው? ሀ ስድስተኛው፣ ለ አራተኛው፣ ሐመሩሃ ሰባተኛው፣ መ አምስተኛው።
ለስድስተኛው።
አስተካኪው። ሀሌታ ውሃ ስድስተኛው፣ ለ አራተኛው፣ ሐመሩሃ ሰባተኛው፣ መ አምስተኛው።
ስንተኛው ላይ ነው ስድስት የሚለው? ሀ ላይ ነው።
ሀሌታ ውሃ ስድስተኛው በትክክል ተመልሷል። ቃሎትን ያሰማል። እሺ ጥያቄ ቁጥር 3 የኔታ ጥዑም ሲያስተምሩን ከአስሩ የቅድስና ማዕረጋት መካከል ለአንብ ምሳሌ አድርገው የነገሩን ቅዱስ ወይም ቅድስት ማን ይባላል ወይም ማን ትባላለች? ሀሌታ ውሃ ቅድስት ክርስቶስ ሰምራ፣ ለ ቅዱስ ነአኩቶ ለአብ፣ ሐመሩሃ ቅዱስ አርሳኒዮስ፣ መ ለና ሐመሩሃ መልስ ናቸው።
ሀ ቅድስት ክርስቶስ ሰምራ።
ሀሌታ ውሃ ቅድስት ክርስቶስ ሰምራ በትክክል አልተመለሰም። መልሱ መ ለና ሐመሩሃ መልስ ናቸው። እሺ ከምርጫ የመጨረሻው ጥያቄ የኔታ ጥዑም ሲያስተምሩን ከአስሩ የቅድስና ማዕርጋት መካከል እመቤታችን ቅድስት ድንግል ማርያምን ምሳሌ አድርገው የነገሩን ለየትኛው ነው? ሀሌታ ውሃ ኩነኔ፣ ለ ፍቅር፣ ሐመሩሃ ሁሰት፣ መ ንጻሬ መላእክት። ሀሌታ ውሃ ኩነኔ፣ ለ ፍቅር፣ ሐመሩሃ ሁሰት፣ መ ንጻሬ መላእክት።
ለፍቅር። ለፍቅር።
ለፍቅር በትክክል ተመልሷል። ለሁለታችሁም ቃልዮትን ያሰማል።
አሜን።
እሺ የምርጫ ጥያቄያችን ይህንን ይመስል ነበር። አሁን ደግሞ በአጭሩ አብራሩ ወይም ደግሞ በአጭሩ መልሱ ጥያቄያችን ላይ ነን። እሺ ሊዲያ፣ የመጀመሪያው ጥያቄ ተሰጥሞ ብርሃን ማለት ምን ማለት ነው? ተሰጥሞ ብርሃን ማለት ምን ማለት ነው?
ባህር ውስጥ መስጠም።
እሺ አብራሪ በደንብ። ተሰጥሞ ብርሃን ማለት ምን ማለት ነው? እሺ የተሰጠሽ ሰዓት አልቋል። ተሰጥሞ ብርሃን ማለት የብርሃን ውቅያኖስ ውስጥ እንደሚዋኙና እንደሚንሳፈፉ ሕሊናቸው ጸጥ የሚልበት እንዲሁም ረቂቅ በሚሆን ብርሃን የሚሰጥሙበት ደረጃ ነው። እሺ መልእክተ ሁለተኛው ጥያቄ ከዊነ እሳት ማለት ምን ማለት ነው? ከዊነ እሳት ማለት ምን ማለት ነው?
ከዊነ እሳት ማለት ቅዱሳን ዘጠኙን ማዕረጋት አልፈው ራሳቸውን ከሰይጣን ወደ እግዚአብሔር አሳልፈው ወይም እግዚአብሔርን ወደ መምሰል ሲሄዱ ወይም እግዚአብሔርን ወደ ማየት ሲያልፉ።
እሺ በትክክል አልተመለሰም። ከዊነ እሳት ማለት የቃሉ ትርጉም እሳትን መሆን ወይም እሳት የመሆን ማለት ነው። ስለዚህ ከዊነ እሳት ላይ የደረሱ እንዳልሽውም ቢሆን ግን እሳት የመሆን ማዕረግ ላይ የደረሱ ቅዱሳን ማለት ነው። እሺ ልጆች፣ ለፍጻሜ ማለፊያ ለተደረገው ጥያቄና መልስ የተከታተላችሁትን ይመስል ነበረ። የእያንዳንዱ ጥያቄ መልስ 20 20 ነጥብ ሲይዝ መልእክተ ከተጠየቀችው አምስት ጥያቄ አራት በመመለስ 80 በማምጣት ወደ ፍጻሜው ያልፋለች። ሊዲያ ደግሞ ለሶስተኛ ለሚደረገው ውድድር ታልፋለች ማለት ነው። በቀጣይ ደግሞ በሌላ ምድብ ለሚደረገው ለፍጻሜ ማለፊያ ውድድር እንመለሳለን። አብራችሁ ቆዩ። እሺ ልጆች፣ በሁለተኛው ምድብ የፍጻሜ ማለፊያ ውድድራችን ላይ ተመልሰን ተገናኝተናል። አሁንም ደግሞ አብረውኝ ራምኖንና ታምር ይገኛሉ። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ቀደም ሲል በመጀመሪያው ምድብ ላይ እንዳደረግነው እነሱንም አምስት አምስት ጥያቄ እንጠይቃቸዋለን ማለት ነው። ስለዚህ እንደ ቅድሙ እጣ በማውጣት የነጥብ ያለበት ላይ ያገኘው ሰው ጥያቄውን ይጀምራል ማለት ነው። እሺ አንሱ። አንቺ ላይ የደረሰው። እሺ፣ ስለዚህ ከአንቺ እንጀምራለን። እሺ፣ የመጀመሪያው ይዘት የእውነት ሐሰት ይዘት ነው። ስለዚህ የእውነት ሐሰት ይዘት የመጀመሪያው ጥያቄ ከአስሩ የቅድስና ማዕርጋት መካከል በንጽሐ ልቡና ምድብ የመጀመሪያው ሁሰት ነው።
ሐሰት።
ሐሰት በትክክል ተመልሷል። እሺ፣ ወደ ሁለተኛው የእውነት ሐሰት ጥያቄ ከአስሩ የቅድስና ማዕርጋት መካከል በንጽሐ ነፍስ ምድብ የመጀመሪያው ንጻሬ መላእክት ነው።
ሐሰት።
ሐሰት በትክክል ተመልሷል። ለሁለታችሁም ቃሎትን ያሰማልን። እሺ ወደ ሶስተኛው የእውነት 10 ጥያቄ። ሰሌን ለሚሰሩ ሰዎች በእንባቸው ያርሱ የነበሩት ቅዱስ አባት ቅዱስ ዳዊት ናቸው።
ሐሰት።
ሐሰት በትክክል ተመልሷል። እሺ አራተኛውና የመጨረሻው በበረሃ ሲኖሩ ምንም አይነት ልብስ ያልነበራቸው ቅዱስ አባት ጻድቁ አቡነ ኪሮስ ናቸው።
ሐሰት።
ሐሰት በትክክል ተመልሷል። በበረሃ ሲኖሩ ምንም አይነት ልብስ ያልነበራቸው ቅዱስ አባት ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ሲሆኑ ሰሌን ለሚሰሩ ሰዎች ደግሞ በእንባቸው ያርሱላቸው የነበሩት ቅዱስ አባት ቅዱስ አርሳኒዮስ ይባላሉ ማለት ነው። እሺ የምርጫ ጥያቄ ጋር እንሄዳለን። የምርጫ ጥያቄ የመጀመሪያው ጥያቄ በንጽሐ ነፍስ ምድብ ስር ካሉት መካከል ያልሆነው የትኛው ነው? ሀሌታ ውሃ አንብ፣ ለ ኩነኔ፣ ሐመር ውሃ ፍቅር፣ መ መልስ የለም። እሺ በንጽሐ ነፍስ ምድብ ስር ካሉት መካከል ያልሆነው የትኛው ነው? ሀሌታ ውሃ አንብ፣ ለ ኩነኔ፣ ሐመር ውሃ ፍቅር፣ መ መልስ የለም።
መ መልስ የለም።
መ መልስ የለም በትክክል ተመልሷል። እሺ ሁለተኛው ጥያቄ ቅዱሳን ከአስሩ የቅድስና ማዕርጋት መካከል አንብ የሚባለው ማዕረግ ላይ ሲደርሱ የሚያለቅሱበት ምክንያት ምንድን ነው? ሀሌታ ውሃ ክርስቶስ ለእኛ ዋጋ ለመክፈል የተቀበለውን መከራ በማሰብ፣ ለ ክርስቶስ ለከፈለላቸው ዋጋ ሌሎች ቅዱሳን የተቀበሉትን መከራ እያሰቡ፣ ሐመር ውሃ የራሳቸውንም ኃጢአት እያሰቡ፣ መ ሁሉም።
መ ሁሉ።
መ ሁሉም በትክክል ተመልሷል። እሺ የምርጫ ጥያቄ ሶስተኛው ጥያቄ ቅዱሳን አንድ ቦታ ሆነው ሌላ ቦታ የሚከናወነውን ማየት የሚችሉት ከአስሩ የቅድስና ማዕርጋት መካከል ስንተኛው ማዕረግ ላይ ሲደርሱ ነው? ቅዱሳን አንድ ቦታ ሆነው ሌላ ቦታ የሚከናወነውን ማየት የሚችሉት ከአስሩ የቅድስና ማዕርጋት መካከል ስንተኛው ማዕረግ ላይ ሲደርሱ ነው? ሀሌታ ውሃ ዘጠነኛው፣ ለ 10ኛው፣ ሐመር ውሃ ስምንተኛው፣ መ ሰባተኛው።
መ ሰባተኛው።
መ ሰባተኛው በትክክል ተመልሷል። እሺ የምርጫ ጥያቄ መጨረሻ የኔታ ጥዑም ሲያስተምሩን ቅዱሳን መላእክት በዓለመ መላእክቱ ነው በክንፋቸው እኔ ልጋርደው እኔ ልጋርደው እያሉ ይገባበዙለት ነበር ብለው የነገሩን ቅዱስ ወይም ቅድስት ማን ነው ወይስ ማን ናት? ሀሌታ ውሃ እመቤታችን ቅድስት ድንግል ማርያም፣ ለ ነቢዩ ኢሳይያስ፣ ሐመር ውሃ ቅዱስ ዮሐንስ ሐጺር፣ መ አቡነ ገብረ መንፈስ ቅዱስ።
ሐመር ውሃ ቅዱስ ዮሐንስ ሐጺር።
ሐመር ውሃ ቅዱስ ዮሐንስ ሐጺር በትክክል ተመልሷል። እሺ ልጆች ይህንንም ጨርሰን አሁን በአጭሩ አብራሩ ወይም ደግሞ በአጭሩ መልሱ ላይ እንገኛለን። የመጀመሪያው ጥያቄ ሁሰት ማለት ምን ማለት ነው? የለም። እሺ ሁሰት ማለት እንደ እግር ፀሐይ ወይም ደግሞ የፀሐይ ብርሃን ካሰቡበት ሁሉ መገኘትና በሌላ ቦታ የሚሰራውን በአንድ ቦታ ሆኖ ማየት መቻል ማለት ነው። እሺ ሁለተኛው ጥያቄ ኩነኔ ማለት ምን ማለት ነው? የለም። እሺ በትክክል አልተመለሰም። ኩነኔ ማለት አገዛዝ ወይም ደግሞ ግዛት ማለት ነው። እሺ ልጆች እንደተከታተላችሁት ሁለቱም ተወዳዳሪዎች እኩል ነጥብ ስላመጡ የመለያ ጥያቄ አንዳንድ ጥያቄ እንጨምራለን። እሺ የመለያ ጥያቄ የመጀመሪያው ጥያቄ ቅዱሳን ቀን ከሌት አምላካቸውን የሚያመሰግኑት ስንተኛ የቅድስና ማዕረግ ላይ ሲደርሱ ነው? ሁለተኛ በትክክል አልተመለሰም። ሁለተኛው ማዕረግ ላይ ሳይሆን ሶስተኛው ማዕረግ ጣዕመ ዝማሬ ላይ ሲደርሱ ነው ቅዱሳን ቀን ከሌት አምላካቸውን የሚያመሰግኑት። እሺ የመለያ ጥያቄ የመጨረሻው ቅዱስ እስጢፋኖስ ምሳሌ ሆኖ የተጠቀሰው ለስንተኛው የቅድስና ማዕረግ ነው? 6። በትክክል አልተመለሰም። ቅዱስ እስጢፋኖስ ምሳሌ ሆኖ የተጠቀሰው ለአስረኛው ከዊነ እሳት ወይም ደግሞ ነጽሮተ ስሉስ ቅዱስ ማዕረግ ነው ማለት ነው። እሺ ልጆች፣ በድጋሚ የተጠየቁትን የመለያ ጥያቄ እኩል ነጥብ ስላመጡ ወደ ሁለተኛው የመለያ ጥያቄ እናልፋለን። ይህንን የሚመልሱት ግን እጃቸው ላይ በያዙት ወረቀትና እስክሪብቶ መልሱን በመጻፍ አንድ ተመሳሳይ ጥያቄ ጠይቀን መልሱን እናያለን ማለት ነው። እሺ፣ የመለያ ሁለተኛው ጥያቄ ለሁለታችሁ፣ ንጽሐ ስጋ ላይ ለመድረስ ንጽሐ ነፍስን ማለፍ ግድ ይላል። እውነት ወይስ ሐሰት? ጻፉት። እሺ ልጆች፣ እንደተከታተላችሁት በድጋሚ የመለያውን ሁለተኛ ዙር ጥያቄ አልፈውታል። እናንተም ደግሞ ቅድም የመጀመሪያው ምድብ ላይ እንደጠየኳቸው ይህንን እውነት ሐሰት ጥያቄ መልሱን ታውቁታላችሁ። መልሱ ሐሰት ነው ማለት ነው። እሺ፣ ወደ ሶስተኛው የመለያ ጥያቄ እናልፋለን። ሶስተኛ የመለያ ጥያቄ፣ የቅዱሳን ስጋቸው ለነፍሳቸው የምትታዘዘው ከ10ሩ የቅድስና ማዕረጋት መካከል ስንተኛው ማዕረግ ላይ ሲደርሱ ነው? ጨረሽ? ጨረሽ? እሺ። ራምኖን ኩነኔ በማለት በትክክል መልሳለች። ታምር ደግሞ ንጻሬ መላእክት ብለሽ በትክክል አልመለስሽም፣ ኩነኔ ነው። እሺ ልጆች፣ እንደተከታተላችሁት ወደ ፍጻሜ ማለፊያ ውድድራችንን በዚህ ያጠናቀናል። ስለዚህ ተአምር ከሊዲያ ጋር የደረጃ ውድድር የምታደርግ ሲሆን መልእክተና ራምኖን ደግሞ የፍጻሜ ውድድር ላይ የሚደርሱ ይሆናል። እንግዲህ ቅድም እንዳልኳችሁ ልጆች የዚህ ውድድር ዓላማው አሸናፊና የወደቀውን ለመለየት ሳይሆን የኔታ ጦም ያስተማሩንን ትምህርት በድጋሜ ለመከለስና በድጋሜ ለመማማር ነው ማለት ነው። የነበረን ቆይታ የነበረን ጥያቄና መልስ ውድድር የተከታተላችሁትን ይመስል ነበረ። ለደረጃ ማለትም ደግሞ ለሶስተኛና ለአራተኛ የሚደረገውን ውድድር ታህሳስ 27 የበዓሉ ዋዜማ ቀን ይዤላችሁ ቀርባለሁ ማለት ነው። ውድድሩን በመጠየቅ ጥያቄውን በመጠየቅና ዝግጅቱን በመምራት አብሬያችሁ የቆየሁት እኔ ሩት እንድሪያስ ነበርኩ። በቀጣይ ጊዜ ለፍጻሜ ለሚደረገው መርሃ ግብር የጌታችን የኢየሱስ ክርስቶስ ልደት ቀን ተመልሰን እንገናኛለን። እስከዛው ድረስ ግን ሰላም እግዚአብሔር ከሁላችን ጋር ይሁን።
ውድ ተመልካቾቻችን ከዝግጅቱ ተመልሰናል። በዝግጅቱ ለተሳተፉ በሙሉ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።
እናንተም በጥያቄው እንደተሳተፋችሁ ተስፋ እናደርጋለን። ለእናንተም እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።
እህቴ መልእክተ ጥያቄና መልሱን ተወዳድረሻል አይደለ?
አዎ።
እንዴት ነበረ?
በጣም ጥሩ ነበረ።
ምን ምን ትምህርቶችን ተማርሽ?
10 ማዕረጋተ ቅዱሳን የተለዩ ቅዱሳን በዚህ 10 ማዕረጋት ውስጥ አልፈው ለእግዚአብሔር እንደቀረቡ ለእግዚአብሔር ታዛዥ እንደሆኑ አውቄበታለሁ።
አንቺ እስከዚህ ተምረሽ ምን ለመሆን ትፈልጊያለሽ?
ቅዱሳኑ የእግዚአብሔር ቅዱሳን እንደሆኑት ለመሆን እፈልጋለሁ እግዚአብሔር ቢፈቅድ።
እሺ፣ በጣም ጥሩ።
ውድ ተመልካቾቻችን ለዛሬ የነበረን ዝግጅት ይህንን ይመስል ነበረ። ከዝግጅቶቻችንም ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን።
እነዚህን ዝግጅቶች በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናቸው የቆየነው እኔ ሶሊያን ተፈራና እህቴ መልእክተ ዮሐንስ በጋራ በመሆን ነበር።
በሌላ ጊዜ በሌላ መርሃ ግብር በሌሎች ዝግጅቶች እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጾመ ነቢያት።